በኤርትራና ኢትዮጵያ ድንበር አንዲት ኤርትራዊት ሴት ኢትዮጵያዊ አግብታ ትኖር ነበር። ሰዎቹ ድንበር የተሻገሩ ቡና ስለሚጣጡ ነገርየው እምብዛም የሚደንቅ አልነበረም። በመሃል ግን ጦርነት ተቀሰቀሰም። ከጦርነቱ በኋላ ልጅቷ ሞተች። ድንበር መሻገር ያኔ አይፈቀድም። ስለዚህ ወላጆቿ የልጃቸውን ቀብር የተከታተሉት ከድንበር ወዲያ ኮረብታ ላይ ቆመው በሩቅ ነበር። ጦርነት አይኑ ይጥፋ የሚባለው እንዲህ ያለው አሳዛኝ ታሪክ ሲሰማ ነው። ወደ ዛሬ እንምጣም። የጉድ ሀገር ገንፎ እያደረ ይፋጃል ይባላል። ከወደ ኤርትራ ድንበር የሚሰማ ወሬ ይህን ተረት ያስታውሳል። ኢትዮጵያውያን በኤርትራ ሰራዊት ተገደው ዜግነታቸውን እንዲቀይሩ የተደረገ ነው ተብሏል። የሁለቱ ሀገራት ነገር እያደረም እንደ ኮምጣጤ መምረሩ እየጨመረ ነው። የእርቁ ሰሞን በአንድ አልጋ እንተኛ እንዳልተባለም ጸቡም ስመጣ በቀናት ልዩነት የሚሄዱበት ርቀት ፍጥነቱ አስደንግጧል። ሲሞላ ጨዋታው ሌላ፣ ሲጎድል አንቀን ልንገድል ማለትስ ለእነርሱ ነው። በድንበር ከተሞች እየተፈጠረ ስላለው አሳሳቢ ድርጊት የሰማነውን ሪፖርት እናንተም ስሙልን እና በሁለቱ ሀገራት መሃል እየተመሰጠረ ስላለው ሴራ የምናውቀውን እነግራችኋለን። የኤርትራ ሰራዊት በተቆጣጠራቸው ሁለት የኢሮብ ወረዳዎች ያሉ ነዋሪዎች የኤርትራን ዜግነት ተቀበሉ ብሎ እያስገዳቸው መሆኑን በሕዝብ እንባ ጠባቂ ተቋም የመቀለ ቅርንጫፍ ተናግሯል። በዚህም ምክንያት ሕዝቡ አጣብቂኝ ውስጥ መግባቱንና ስራውን መከወን እንዳልቻለ ጠቅሷል። ተቋሙ ነገረኝ ብሎ ሸገር ሬዲዮ እንደዘገበው ከሆነ ይህ ዓመት ከተጀመረ የተቀበለው የሕዝብ አቤቱታ 83 ብቻ ነው። ከዚህም መሃል ኃላፊው እንደሚሉት የኤርትራ ሰራዊት በተቆጣጠራቸው ሁለት የኢሮብ ወረዳዎች ያሉ ነዋሪዎችን የኤርትራን ዜግነት ተቀበሉ ብሎ እያስገድዳቸው ነው። ነዋሪዎቹ ህልውናቸው አደጋ ውስጥ ገብቷል። ገሚሱ ወደ አዲግራት እየሸሸ ነው፣ ገሚሱ ደግሞ የሚመጣውን ለመጋፈጥ እዚያው ቀርቷል ብለውናል። በአካባቢዎቹ በርካታ ችግሮች ቢኖሩም ያሉበት ሁኔታ ወደ እንባ ጠባቂ ተቋም መጥተው አቤቱታቸውን ለማሰማት እንደማያስችላቸው አቶ ፀሐዬ ተናግረዋል። ግንቡን እናፍርስ ድልድዩን እንገንባ የሚል ፖለቲካዊ መፈክር ጎልቶ በሚሰማበት፣ ኢትዮጵያና የኤርትራ መታረቅ ታላቅ የዜና ርዕስ በነበረበት በዚያ ወቅት ዛሬ የተፈጠረውን ማሰብ ለብዙዎች ከባድ ይመስል ነበር። በአዲስ አበባና በአስመራ ጎዳናዎች ኢሱ ኢሱ፣ አብይ አብይ እያሉ የሁለት አገር ህዝቦች እንባ እየተራጩ መሪዎቻቸውን በእልልታና በደስታ ሲያጅቡ የታየበት የለውጥ ወቅት ትዝታ ሆኖ እንደሚቀር ብዙዎች አልገመቱም። በኢትዮጵያ ከመጣው የፖለቲካ ለውጥ ጋር አብሮ የመጣው የኢትዮጵያና የኤርትራ የ20 ዓመታት ጠብና ቁርሾም ረግቦ የመታረቅ ዜናም ከሁሉም በገዘፈ ሁኔታ በቀጠናውምና በዓለም አቀፍ ደረጃም ትኩረት የሳበ ጉዳይ ሆኖ ነበር። ይሁን እንጂ ያ የሁለቱ ሀገሮች እርቅ የፈጠረው ደስታና ሐሴት የትግራይ ጦርነት ሲጀምር ጣዕሙና ለዛው መቀየር ጀመረ። ጦርነቱን ተከትሎ የሁለቱ አገሮች መሪዎች ግንኙነት ሲቀንስ ታየ። አብይና ኢሳያስ አብሮ መታየት ተው። በሂደት በሁለቱ መንግስታት መካከል አለመተማመን ስለመፈጠሩ በሰፊው ይዘገብ ጀመር። ከ2 ዓመታት የሶስት ዙር ጦርነት በኋላ የሰሜኑ ጦርነት በፕሪቶሪያ ስምምነት የተቋጨበት መንገድ ደግሞ የሁለቱን አገሮች ግንኙነት በሌላ መንገድ እንደሚፈትነው ሲገመት ነበር። እንደተገመተውም ከፕሪቶሪያ ስምምነት መፈረም ወዲህ በነበረው 1 ዓመት ከ6 ወራት ጊዜ ውስጥ የኢትዮጵያና የኤርትራ ግንኙነት መሻከሩን የሚጠቁሙ ብዙ ምልክቶች መታየት ቀጥለዋል። በአማራ ክልል ከፋኖ ኃይሎች ጋር የሚካሄደው አንድ ዓመት ያስቆጠረው ውጊያ የሰሜን ኢትዮጵያን ግጭት የኃይል አሰላለፍ የለወጠ ስለመሆኑ ይነገራል። ኢትዮጵያ ያልተገመተ የባህር በር ፍላጎትና ከሶማሊላንድ ጋር የተደረገው ስምምነት ሌላው የሁለቱ ሀገሮች ግንኙነት መላላት ማሳያ ተደርጎ ይታያል። ኤርትራ በኢትዮጵያ የባህር በር ፖሊሲ ምክንያት ስጋት አድሮባታል መባሉ ይህንኑ ይጠቁማል። ሁለቱ ሀገሮች ግንኙነታቸው መሻከሩ ቀርቶ መቀዛቀዙንም የሚያሳዩ ፍንጮች በይፋ ለማሳየት ሲቸኩሉ አልታየም። በአሽሙርና አጋጣሚን ተገን በማድረግ የፖለቲከኞች የቃላት ውርወራ እዚህም እዚያም ሲደረግ ቢቆይም ነገር ግን ሲገመት የቆየውን ነገር ተጨባጭ የሚያደርጉም ይፋዊ እርምጃዎች ሲወሰዱ ብዙም አልተስተዋለም። ይህ ግን ብዙም አልዘለቀም። በእርቁ ሰሞን ኢሱ ከአብይ ጎን ቆመው ከረጅም ጊዜ በኋላ በአማርኛ ለመጀመሪያ ጊዜ በተናገሩበት በሚሊኒየም አዳራሽ ብርጌድ ንሓመዱ የተባለው የኤርትራ ተቃዋሚ ኃይል የኤርትራ መንግስት የመታገያ ስብሰባ ከሰሞኑ ሲያደርግ ግን ብዙ ነገር ግልጽ ሆኖ መታየት ጀመረ። ኢሳያስ አፈወርቂ በ33ኛው የኤርትራ ነጻነት በዓል ላይ ያሰሙት ዲስኩርም ቢሆን ያነጣጠረው በኢትዮጵያ ላይ እንደሆነ ብዙዎችን ያግባባ ጉዳይ ነበር የሆነው። ለ20 ዓመታት ተጣልተው ለ6 ዓመታት መልሰው የታረቁት ኢትዮጵያና ኤርትራ መንግስታቱ በግልጽ ይፋ ባያደርጉትም ያንጸባረቋቸው ካሉ አቋሞች አንጻር ዳግም ወደ አለመግባባት ማምራታቸው እየታየ ነው። ይህ ሁኔታ ደግሞ ተባብሶ ወደ ጦርነት ሊያመራ ይችላል የሚለው በርካቶችን አስግቷል። ወደ ጦርነት ካመሩ በቀጠናው ምን አይነት ቀውስ ይፈጠራል የሚለውና ተያያዥ ጥያቄዎች አሁን መልስ የማፈላለጊያ ጊዜያቸው የደረሰ ነው የሚመስለው። የኤርትራ ባለስልጣናት የሳይበር ጥቃት በሀገራቸው ላይ መፈጸሙን ሲናገሩ ነበር። የሳይበር ጥቃቱ በኤርትራ መረጃ መረብ ስርዓት ላይ ስለመሞከሩና በባለሙያዎች ስለመምከኑ ተናግረዋል። የሳይበር ጥቃቱ የነጻነት ቀን በተከበረበት ዕለት መሞከሩን ያመኑት ባለስልጣናቱ ከየት ሊመጣ እንደሚችል የኤርትራ ሕዝብ ያውቀዋል ሲሉ ነበር ሆድ ይፍጀው ስሜት ያለፉት። ስለ ሳይበር ጥቃቱ መነሻ እንዲህ ነው አይደለም ለማለት እንደሚቸገር የገለጸው ኤርትራዊው ጋዜጠኛ ሰናይ ገብረ መድህን፣ ነገር ግን ኤርትራውያን ወጣቶችና ምሁራን በኤርትራ ለውጥ ለማምጣት ከመቼውም ጊዜ በላይ ተጠናክረው የተዘጋጁበት ጊዜ መሆኑን ይገልጻል። እነዚህ በውጭ ሀገሮች የሚኖሩ ኤርትራውያን ደግሞ በማንኛውም የትግል መንገድ በኤርትራ ፖለቲካዊ ለውጥ ለማምጣት ተጠናክረው የተደራጁበት ወቅት መሆኑን ይገልጻል። ብርጌድ ኑሐሚዲ ጨምሮ በተለያዩ ቦታዎች የተበተነው የኤርትራ ለውጥ ፈላጊ ኃይል በሳይበር ጥቃት ጨምሮ በትጥቅ ትግል ለውጥ ለማምጣት መታገል መጀመሩን ነው የሚናገረው ጋዜጠኛው። የተደረገው ጥቃትም የዚህ አካል ሊሆን እንደሚችል ይገምታል። የኢሳያስ አገዛዝ በየጊዜው ከሚፈጠር ሁኔታ ጋር ራስን በመለዋወጥ የፖለቲካ ፍላጎትን የማስጠበቅ አካሄድ የኖረበት ነው። ከዚህ ቀደም ለኳታር፣ ለሳውዲ አረቢያ፣ ለተባበሩት አረብ ኤምሬትስ እያለ ከጊዜው ጋር እየተገለባበጠ ነው የመጣው። ከዚህ ቀደም በኤርትራ ይኖሩ የነበሩ ኢትዮጵያውያንን ይይዝ የነበረበት ሁኔታ ይታወቃል። በሂደት ደግሞ ከኢትዮጵያ ጋር ፍቅር ካልሆንኩ አለ። ከባድሜ ጦርነት በኋላ የኢትዮጵያ መንግስትን የሚታገሉ የነፍጥ ኃይሎችን ሲደግፍና ሲያስጠልል ቆየም። እርቁን ተከትሎ ከኢትዮጵያ መንግስት ጋር ልዩ ግንኙነት ፈጠረ። አሁንም ደግሞ ተመልሶ ኢትዮጵያ መንግስት በስጋትነት የሚያነሳቸውን ኃይሎችን ሲያስጠጋ ነው የሚታየው። ኢትዮጵያና ኤርትራ በጋራ ያላቸው ትልቅ ታሪክ ባድሜ ነው። እርሱም የመገዳደልና የመጨራረስ ታሪክ ነው። የባድሜ ጦርነት ይህ ነው የሚባል የጎላ ጠቀሜታ በሌላት በትንሿ የድንበር ከተማ ባድሜ ምክንያት ግንቦት 28 ቀን 1990 ዓ.ም ነበር የተቀሰቀሰው። የድንበር ከተማዋ የወርቅም ሆነ የነዳጅ ዘይት ሀብት ባይኖራትም ሁለቱም ሀገራት በራሳቸው ግዛት ስር እንድትሆን ከፍተኛ ፍላጎት ነበራቸው። በወቅቱም ጦርነቱም ሁለት መላጦች ለማበጠሪያ የሚያደርጉት ፍልሚያ በሚል ይገለጽ ነበር። ጦርነቱ እየተስፋፋ ሲመጣ ቁጥሩ ከፍተኛ የሆነ ሕዝብን ለመፈናቀል ዳርጓል። ይህ ጦርነት በሁለቱ ሀገራት ያሉ ቤተሰቦችን አፍርሷል ሲል ለድንበሩ ቅርብ በሆነችው የአዲግራት ከተማ ነዋሪው ካሳሁን ወልደ ጊዮርጊስ ያስታውሳል። ድንበር ተሻግረን በጋብቻ የተሳሰርነን አንዳችን በአንዳችን ሰርግም ሆነ ቀብር ላይ ለመገኘት አንችልም የሚለው ደግሞ ለሁለት በተከፈለችው የዛላምበሳ ከተማ ነዋሪ የሆነው አስገዶም ተወልዴ ነው። በኤርትራ በኩል ባለችው ሰረሃ መንደር ውስጥ የሚኖር ቤተሰብ ነበር። ሴት ልጃቸው ኢትዮጵያዊ አግብታ ኢትዮጵያ ውስጥ ትኖር ነበር። ጦርነቱ ካበቃ በኋላ ስትሞት ቤተሰቦቿ ቀብሯ ላይ መገኘት ስላልቻሉ ከድንበር ባሻገር ኮረብታ ላይ ሆነው የቀብር ስነስርዓቷን ለመመልከት ተገደዋል። ጦርነቱ ተጽዕኖን ያሳረፈው በቤተሰብ ግንኙነት ላይ ብቻ ሳይሆን በድንበር አቅራቢያ በንግድ የሚተዳደሩ ሰዎች ላይ ጭምር ነው። ከጦርነቱ በፊት ሞቅ ብሎ የነበረው የንግድ እንቅስቃሴ አሁን የለም ይላል በኤርትራ በኩል ባለች መንደር ውስጥ ነዋሪ የሆነው ክፍሎም ገብረ መድህን። ጦርነቱ ያበቃው በሰኔ ወር 1992 ዓ.ም ይሁን እንጂ ኢትዮጵያና የኤርትራ ድንበር ኮሚሽንን የመሰረተው የሰላም ስምምነት እስኪፈረም ድረስ ሌላ 6 ወራት አስፈልጎ ነበር። በስምምነቱ በባድሜ ምክንያት የተከሰተውን ግጭት ለአንድና ለመጨረሻ ጊዜ ለመቋጨት ነበር የታሰበው። ነገር ግን ከ18 ወራት በኋላ በኮሚሽኑ የተሰጠው የመጨረሻና አሳሪ ውሳኔ አወዛጋቢውን ባድሜ ለኤርትራ በመስጠቱ በኢትዮጵያ በኩል ተጨማሪ ድርድር ማድረግን በቅድመ ሁኔታነት በመቅረቡ ተቀባይነት ሳያገኝ ቀረም። ኤርትራን በበኩሏ ውሳኔው ተግባራዊ ከመሆኑ ፊት ከቀድሞ ወዳጇ ጋር ውይይት ለማድረግ ሳትፈቅድ ቀረች። ሁለቱም ሀገራት ከያዙት አቋም ፈቀቅ ለማለት ባለመፍቀዳቸው ሰላም የማስፈኑ ተስፋ የማይጨበጥ ሆኖ እስካሁን ዘልቋል። በቀጥታም ሆነ ሀገራቱ በሚደግፋቸው አማጺ ቡድኖች አማካይነት የድንበር ላይ ግጭቶቹ ቀጥለዋል። ከዚህ በኋላስ የሁለቱ ሀገራት ጉዳይ ወዴት ያመራ ይሁን? ከግጭትና ጦርነት የራቀ መጨረሻ እንዲኖራቸው እየተመኘን የዛሬን በዚህ እናብቃ።